በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሰሙነ ሕማማት አራተኛ ለሕጽበተ እግር፣ ለጸሎተ ሐሙስ፣ ለምስጢር ቀን፣ ለሐዲስ ኪዳን ሐሙስ፣ ለነጻነት ሐሙስና ለአረንጓዴው ሐሙስ በሰላም አደረሰን። ዕለተ ሐሙስ የዕለቱ ዋዜማ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወወሃቦሙ ጥበበ። ትርጉሙ ሐዋርያቱን ሾመ፣ የደቀ መዛሙርቱን እግር አጠበ፣ አባትና እናት ሆናቸው፣ ጥበብንም አስተማራቸው። ሃሌሉያ ሐጸበ እግረ አርዳኢሁ ወይቤሎሙ አነኒ ሐጸብኩ እግሪክሙ አንትሙኒ ከመዝ ግበሩ ለቢጽክሙ። ቅዱስ ያሬድ። ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን የተለያዩ ስያሜዎች አሉት። ሕጽበተ እግር ይባላል። ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱን እግር በማጠቡ ምክንያት ነው። ይህም የሚያሳየው የዓለምን ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬ ካህናት፣ ጳጳሳት በመካከላችን ተገኝተህ የእኛን የሕዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያናችን የተገኙ ምዕመናንን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ። የቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 4 እስከ 15። ሁለተኛ የጸሎት ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ የሚደክም ሥጋን የተዋሃደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ በጌቴሴማኒ ሲጸልይ በማደሩ ምክንያት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 36፣ የቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 1። ሶስተኛ የምስጢር ቀን ይባላል። ከአምስቱ አዕማደ ምስጢር አንዱ በዚህ ዕለት ተመስርቷል። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል የሚፈስ ደሜ ነው፣ ከእርሱ ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ቅዳሴ ይቀደሳል። የሚቀደሰው በለሆሳስ ሲሆን እንደ ቃጭል በመሆን የሚያገለግለው ጸናጽል ነው። ይህም አይሁድ ጌታችንን ለመያዝ ሲመጡ ድምፃቸውን ዝቅ አድርገው በለሆሳስ እየተነጋገሩ መምጣታቸውን ለማሰብ ነው። በቅዳሴውም ኑዛዜ አይደረግም። ሥርዓተ ቁርባን ግን ይፈጸምበታል። ይህም ጌታችን የሰጠውን ዘላለማዊ ቃል ኪዳን ለማሰብ ነው። በዚህ ዕለት ክርስቲያን የሆኑ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውንና ክቡር ደሙን መቀበል ይኖርበታል። አራተኛ የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕተ ኦሪት ማለትም በእንስሳ ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድኅነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። የቅዱስ ሉቃስ ወንጌል ምዕራፍ 22 ከቁጥር 18 እስከ 20። ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን የአዲስ ኪዳን ነው፣ ከእርሱም ጠጡ በማለቱ ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት መሆኑን በማሰብ የቃል ኪዳን ፈጻሚዎች ጠባቂዎች መሆን እንደሚገባን እንማራለን። አምስት የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አይደላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለቱ የቅዱስ ዮሐንስ ወንጌል ምዕራፍ 15 ከቁጥር 15 ከባርነት ነጻ የወጣንበት ቀን መሆኑን መጽሐፍ ቅዱስ በግልጽ ያስረዳል። ስለዚህ እያንዳንዱ ክርስቲያን ከኃጢአት ባርነት በመራቅ ከእግዚአብሔር ጋር የሚወዳጅበትን መልካም ስራ በመስራት ሕይወቱን በቅድስና መምራት ይኖርበታል። እርሱ ጠላቶቹ ስንሆን ወዳጆቹ አድርጎናል። የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 19። ስድስተኛ አረንጓዴው ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለጸለየ የዕለቱ ሕጽበተ እግር ምስባክ፦ ትነዝኀኒ በአዛብ ወእነጽሕ ተሐጽበኒ ወእምበረድ እጸዐዱ ወእጸዐዱ ታሰምዐኒ ትፍሥሕተ ወሐሤት። መዝሙር 50 ቁጥር 7 እስከ 8። የሚነበበው ወንጌል 13:1 እስከ 20። የዕለቱ የቅዳሴ ምስባክ፦ ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ ወአጽሐድከ በቅብዕ ርእስየ። መዝሙር 22 ቁጥር 5 ወይም መዝሙር 40 ቁጥር 9። የሚነበበው ወንጌል ማቴዎስ፣ ቅዱስ ማቴዎስ 26:20 እስከ 31። የሚቀደሰው ቅዳሴ ኤጲፋንዮስ ነው። መልካም የጸሎተ ሐሙስ በዓልና የሰሙነ ሕማማት ጊዜ ለሁላችን ይሁንልን፣ ለሁላችን ይሁንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሓ ወበሰላም። መልካም የሰሙነ ሕማማት የጾም ጊዜ ይሁንልን። አሜን። ወስብሐት ለእግዚአብሔር።